ሰላም ለእናንተ ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። ፕሮግራማችን ተጀምሯል። ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። ሀና ማርያም ነኝ። አብራችሁን ቆዩ። ተመልካቾቻችን፣ በአሻም ቴሌቪዥን እየተመለከታችሁ ያላችሁት አለላ ሾውን ነው። እንግዲህ ሚናው ከማህበረሰብ ይጀምራል። ለመልካም አስተሳሰብ ተገዢ ስንሆን ደግሞ ከማህበረሰብና ከሀገር ጋር የሚቆራኝ ይሆናል። እንግዲህ እንደምናየው ሀገራችን መልካም አስተሳሰብ የሞላባቸው ትውልዶች ያስፈልጓታል። ለዚያም ደግሞ የሰው ልጅ ማን መሆኑን ማወቅና መረዳት ያስፈልጋል። ለዛሬ እንግዲህ የሰው ልጅ ማን ነው፣ ሀገራችን ፈገግ እንድትል ምን እናድርግ በሚል ርዕሰ ጉዳይ እየተወያየን እንቆያለን። በድጋሚ መልካም በዓል ይሆንላችሁ። ለዛሬ እንግዲህ አንድ እንግዳ ጋብዤላችኋለሁ። በሀገራችን የተለያዩ ፊልሞችን አዘጋጅቷል፣ እንዲሁም ጽፏል። በርከት ያሉ ደግሞ ሃይማኖታዊ ይዘት ያላቸውን መጽሐፍቶችም ጽፏል። በተለያዩ መድረኮች ላይ ደግሞ ወጣቱን ይጠቅማል ብሎ የሚያስበውን ንግግሮች በማድረግ እናውቀዋለን። መሐመድ፣ ወደ አለላ ሾው እንኳን ደህና መጣ።
እንኳን ደህና ቆየሽ።
ስለተገናኘን በጣም ደስ ብሎኛል። ከረጅም ጊዜ በኋላ ነው ያገኘው።
ከበጣም ብዙ።
ስራ እንዴት ነው?
ስራ በጣም ጥሩ ነው። ስራ ቆንጆ ነው።
አለላ ታውቃለህ? ዛሬ እንግዲህ በደንብ ነው የምንፈላሰፈው ተመልካቾቻችን።
ገርሞኛል በጣም።
አለላ ታውቃለህ?
በጣም ነው እንጂ እንዲህ አለላ እናቶቻችን ልጅ ሆነን እየሰፉ ነው ያሳደጉን። እንደ culture ም እንደ ባህልም ስለሆነ እያየኋት ነው። ገና አልጠገብኳትም። ናፍቆት አለኝ። ቆንጆ ስም ነው በጣም።
እንግዲህ ለፍልስፍና ቅርብ ስለሆንክ ይሄም የፍልስፍና ውጤት ስለሆነ ላብራራልክ። አለላ እንግዲህ ወሎ እንደመሆነ በደንብ ይጠቀሙበታል፣ እዛ ታውቀዋለህ። አለላ የተለያየ ቀለም ውስጥ ገብቶ ሲወጣ ነው አክርመው ይህንን የመሰለ ውበት የምናየው። ለስፌት እንጠቀምበታለን። ሀገራችን ኢትዮጵያም እንግዲህ የተለያየ ብሔር ብሔረሰብ ባህል፣ እሴት አለን። ልክ እንደ አለላው አንድ ላይ ስንሆን እናምራለን። ኢትዮጵያ አለላ ናት የሚል የኔ ፍልስፍና ነው።
ጀግና፣ በጣም በጣም ጎበዝ። እኔ እንደዚህ አስቤ አላውቅም። ህብረ ቀለም አለው ምናምን፣ ግን እንደዚህ united ሆኖ አሁን በዛ በስፌቱም እዚህም ጋር even ተሰባስበው ወደ አንድ እንትን ነው የሚገቡት። በአቋቋሙን ራሱ ውስጥ ወስዱ ያኛው ደግሞ በ product ኡ ወደ united ሆኖ አንድ ላይ በጣም ጎበዝ ምርጥ ስም።
እንግዲህ ዛሬ በደንብ እየተፈላሰፍን በአለላ ሾው ቆይታ እናደርጋለን። ተመልካቾቻችን እንግዲህ አለላ ሚዲያ በሚለው የዩቲዩብ ቻናላችን እንደ አማራጭነት መመልከት ትችላላችሁ። ከአሻም ቴሌቪዥን ባሻገር ቀደም ብዬ እንግዲህ በስሱ አስተዋውቄሃለሁ። ራስህን ለተመልካቾች አስተዋውቅልኝ እና ሰላም በላቸው። ከዛ ወደ ዛሬው ርዕሰ ጉዳያችን እናልፋለን።
Okay። ሰላም፣ እንዴት ናችሁ? መሐመድ አሊ ቡርሃን አዲስ እባላለሁኝ። በመጽሐፍ ነው የምኖረው። ጸሐፊ ነኝ።
በጣም ደስ ይላል። ወደ ዛሬው ርዕሰ ጉዳያችን ከማለፋችን በፊት ቀደም ብዬ እንግዲህ ከቀረጻ በፊት እንደነገርኩ ለፍልስፍና ልዩ የሆነ ነገር አለኝ። ሰው የየራሱን የህይወት ፍልስፍና ነው የሚኖረው ብዬ አስባለሁ እና ያንተን የህይወት ፍልስፍና እንወቅና እንቀጥላለን።
የኔ የህይወት ፍልስፍና መኖር ነው። ማሰብ፣ በመኖር ማሰብ ማለት ነው። ምንም ነገር ይሁን እየኖርኩኝ አስባለሁ፣ እያሰብኩ እኖራለሁ እና ማሰብና መኖር የሚባሉትን ጉዳዮች መኖር በሚል ነው የማስበው። ሌላ ምንም ነገር የማየው ነገር የለም። ምንም ነገር ይከሰት፣ ምንም ነገር ይሁን፣ ነጭም ጥቁርም፣ ቀንም ጨለማም፣ ክፉም ደግም፣ ማግኘትም ማጣትም፣ ሁሉም ገጠመኞች ህይወት ውስጥ ያጋጥማሉ። ግን እነዛን እየኖርኳቸው አስባቸዋለሁ በሚለው ሀሳብ።
እየኖርኳቸው አስባቸዋለሁ።
አዎ፣ እኩል ነው። Simultaneous።
Okay፣ መኖሩን ነው የምታስቀድመው ከማሰቡ በፊት?
እኩል ናቸው። Simultaneous እየኖርኩትም ነው እያሰብኩትም ነው የምኖረው።
አሀ፣ እኩል ነው የምታስኬደው እንጂ አስበህ አቅደህ አይደለም የምትኖረው።
የለም፣ እያሰብኩት በቃ ሰው እሆናለሁ የሚል ስሜት ነው ያለኝ። ስለዚህ ሰው ደግሞ ምንድን ነው ስትይ ድንገት ነው።
ወደ ዛሬው ርዕስ መጣልኝ፣ ከፍልስፍና ወሰድ አደረገኝ እና እንግዲህ ተመልካቾቻችን ዛሬ የሰው ልጅ ማን ነው?
Nice.
እንግዲህ የሰው ልጅ በጣም ክቡር ነገር ነው። ይለካል ወይ የሰው ልጅ ዋጋው ስንት ነው? በደንብ የምናወራበት ይሆናል። ሀገራችን ደግሞ ሁላችንም ፈገግ ብላ ማየት እንሻለን። ለሱ መፍትሄ የሚሆን ሀሳብ እንግዲህ ከኛ እንደምትወስዱ ተስፋ አድርጋለሁኝ እና ከ definition ኑ፣ ከሀሳቡ፣ ከትርጉሙ እንነሳ። ሰው ምን ማለት ነው? ወይ ሰው መሆን ምን ማለት ነው?
ያው ለፍልስፍናም ከመቅረብ አንጻር ፍልስፍናዊን ትርጓሜ እቀበለዋለሁኝ። በጣም ያሳምነኛል። ክፉና መጥፎ በሳይንሱ ትክክልና ስህተት፣ ትክክልና right and wrong፣ በዚህ ግን good and evil። አሁን ሁለቱን point ኦች በመለየት ማሰብ ስለምንችል ሳይንሳዊ ትርጉሙ the highest thinking animal የሚባለው ነገር ያው ሰውን ይገልጸዋል። ትክክል ነው። በጣም ከፍተኛ ውስብስብ የሆኑ ጉዳዮችን ማሰብ የሚችለው ሰው፣ የሰውን ያህል የማሰብ ተፈጥሮ ያለው ፍጡር የለም። ትክክል ነው። ይሄም የሰው definition መሆን ይችላል፣ ሳይንሳዊ definition። ግን ከዚህኛው ትርጉም ፍልስፍናዊ good and bad ወይም good and evil የሚባለውን መልካምና መጥፎ፣ አሁን maybe ሁለቱን በደንብ understand ለማድረግ ትክክልና ስህተት የሚለውን በአንድ ጎን
ሁለቱን የሚለይ ማለት ነው። መጥፎና ጥሩን የሚለይ ነው ሰው ነው ወይስ
ሰው ጥሩና መጥፎ የሚባሉ ጉዳዮችን መመዘን የሚችል ማለት ነው። ጥሩ መጥፎ የሚባሉ ጎራዎችን አስቀምጦ ይሄ መጥፎ ነው፣ ይሄ ጥሩ ነው የሚሉ መመዘኛዎችን ማስቀመጥ የሚችል ፍጡር።
መገለጫውስ ምንድን ነው? በዛው አያይዘህ እንድትነግረን።
የጥሩና መጥፎ
የሰው መገለጫው።
መገለጫዎች አሁን በሁለት በዚህኛው በጥሩና መጥፎ ካልን ፍልስፍናዊ አይደለ፣ culturally የምናያቸው ነገሮች አሉ። ሞራል የሆኑ issue ዎች ነው የምናነሳው። በሞራል ነው የሚቃኘው። ሞራሉ ደግሞ universal የሆነ thinking አለ። እንደ ሰው generally ሰው ሲባል መልካምነት ምንድን ነው ብሎ ነው የሚያስበው፣ መጥፎ ነው የሚለውን ነገር በምን ያስባል የሚለውን ጉዳይ እናያለን። Cultural ደግሞ በሆነ ጉዳይ አንዱ ባህል ላይ መልካም የተባለ ሌላኛው ባህል ላይ መጥፎ ሊሆን ይችላል። አንዱ ላይ የሆነን እንትን እንስሳ መግደል ጸጋ ነው፣ አንዱ ባህል ላይ ደግሞ በጣም ኩነኔ ነው የሚባል አይነት ጉዳይ ሲኖር በየባህሉ መልካምና መጥፎ የሚባለው ትርጉም ይለያል። ስለዚህ culturally በጎ እሴቶች ብለው የሚታሰቡትን ነገሮች የሚከውን፣ መጥፎ የሚባሉትን የሚተው፣ ይሄ በእንስሶች ዓለም ስለሌለ ነው። እንስሶች በተፈጥሯቸው instinct ኣቸውን፣ ይሄ biological የሆነውን ተፈጥሯቸውን ብቻ ነው የሚኖሩት። ሲርባቸው መብላት፣ even sex ም ሲያደርጉ ባገኙበት ነው። Biological ናቸው። የሰው ልጅ ግን biological ፍላጎቱን ብቻ፣ አሁን መገለጫውም እንዲሆን ማለት ነው። Biological ፍላጎቱን ብቻ ሳይሆን ስነ ልቦናዊ ወይም ይሄ moral ethical የሆኑ ጉዳዮችን፣ ለምሳሌ አሁን ላይ ቀለል ሊል ይችላል። ለምሳሌ በአደባባይ አሁን ሴክስ ማድረግ common መሰልጠን ምናምን የሚባል definition መጥቷል አይደል? ግን ይሄ ከሰው natural ይሄ ሰውን ሰው አድርገውት ለረጅም ጊዜ ከቆዩት እሴቶች አንጻር ስታየው the most weird የሆነው የዓለም ስርዓት፣ ለምሳሌ ባለፉት 50 ዓመታት ከፍተኛ ዓለም ውስጥ ማለት ነው ከፍተኛ ጦርነት ተከናውኗል። ከፍተኛ የሆነ imbalance፣ የሀብትና የድሃው ቁጥር ብታዩ በጣም ምስቅልቅል የወጣ ነው። በዚህ 50 ዓመት ውስጥ ሰውን ሊያኖር የሚችል ህግ መፍጠር ከብዷል። በዚች 50 ዓመት ውስጥ ግን the most advanced የሚባል ስልጣኔ ደግሞ ተሰርቷል። በጣም በጣም የተራቀቁ ነገሮች አሉ። ስለዚህ በዚህ 50 ዓመት ውስጥ አሁን ሰው ራቁቱን ሆኗል፣ እንደ ልቡ ሆኗል፣ ወዘተ this is also የሰውነት መገለጫ የሚባሉ definition ኖች እናያለን። ይሄ ግን አይደለም አሁን root ኡ ሰው naturally argument ኦች ይነሳሉ። ይሄም አይደለም ብለን ማጠቅለል ስለማንችል አሁን አሁን ላይ ያሉት የሰውነት መገለጫዎች አምታችነትም ስላላቸው ማለት ነው። እንደዚህ መሆን ይሄ መብቴ ነው። አሁን individual የሚባል አሁን individualism እንደ ግለሰብ አሁን ልክ ስጠይቅኝ የሰውነት መገለጫ ምንድን ነው ስትይኝ በጣም የተለያዩ definition ኖች ናቸው የሚቀርቡት። የ Western philosophy ን ስትወስጂው
ምናልባት በባህልም ተጽዕኖ ስር መውደቅ ይችላል ሰውነት። አሁን እንግዲህ ስለ ባህል የኢትዮጵያ ሰውነት፣ የዓለም ሰውነት፣ የ Western ሰውነት አይደለም እያልን ያለ ነው። ሰው አንድ ነው አይደል? ዓለም ላይ ያለው ፍጡር በሙሉ ሰው ሰው ነው እና እሱን ነው እየጠየቅኩ ያለሁት።
Thank you። በዓለም ላይ ያለውን ከጠየቅሽ እኔ እነዚህ የግሪኮቹ philosophers ያነሱት ሀሳብ ጥሩ ነው። በተለይ አሁን የፕሌቶ እና የአሪስቶትልን thinking ኦች ከወሰድናቸው በዓለም ላይ እነሱ what is meant by man ብለው ነው የሚነሱት። ሰው ማለት ምንድን? አሁን ለምሳሌ ሶክራተስ ይጠይቃል። ሰው ማለት ምንድን ነው? ሰው ስንል ምን ማለታችን ነው ሲል አሁን ኬንያዊ፣ ጀርመናዊ ምናምን አይደለም። ሰው በቃ universal ነው። ስለዚህ ሰውነት መገለጫዎቹ ምንድን ናቸው የሚለውን Nicomachean Ethics የሚለው መጽሐፉ ላይ አርስቶትል the highest good፣ ይሄ goodness ultimate good ን የሚፈልግ በሚለው መንፈስ good የሚባለው መልካምነት በሚባለው moral virtue ይገልጸዋል። የ moral virtue ዎችን በማንሳት ያ ማለት ቅድም እንዳነሳነው good and bad የሚባሉትን issue ዎች መልካምነትና መጥፎነት የሚለውን paradigm ያስቀምጥና ይሄ መልካም ነው፣ ይሄ መጥፎ ነው ብሎ በመለካት ይሄ መልካም ነው፣ ይሄ መጥፎ ነው የሚለው ደግሞ እንደ clear ለማድረግ በሚኖርበት አንድ ማህበረሰብ ይሄ በተለይ medieval አካባቢ ያሉ philosopher ኦች በደንብ አብራርተውታል። ለምሳሌ አልፋራቢ እና ከሱ በፊት ደግሞ Saint Augustine City of God የሚለውና ይሄኛውም ደግሞ መዲነቱ ሰዓዳ የሚል ጽሁፎች አሏቸው። በማህበረሰብ ውስጥ ከራስ አልፎ ማለት ነው ኃላፊነት ልክ መውሰድ፣ መልካምነት አሁን የሚገለጸው ኃላፊነት በመውሰድ ስለ ሌሎች በመኖር ወይም በማህበረሰብ ውስጥ ስንኖር የኔ ሚና ይሄን ማህበረሰብ ለማዳን፣ ማህበረሰብን save ለማድረግ በሁሉም መስክ ነው። ለምሳሌ ሐኪም ከሆነ በሕክምና ሊሆን ይችላል። ምን ሚና እጫወታለሁ የሚል question በማንሳት እንደ ግል ሳይሆን እንደ ማህበረሰብ አንድ ኃላፊ Thank you፣ ኃላፊነት ተሰምቶት ኃላፊነት ወስዶ ሲኖር ስለሌላውም የመኖርን ኃላፊነት አምኖ መንቀሳቀስ ሲጀምር ልክ የሰውነት መገለጫ ማለት
ኃላፊነትም ጭምር በመውሰድ። ይሆናል። እንግዲህ እኔ ከአንተ ሀሳብ የወሰድኩት የሰው ልጅ አላማው የተፈጠረበትም እኔ የሚል ነገር ብቻ አይደለም፣ ከራሱ አልፎ ኃላፊነት ወስዶ ለሌሎችም ይተርፋል ነው ከአንተ ካነሳኸው ሀሳብ እንደ ጭብጥ ያስኩትና ተመልካቾቻችን አብራችሁን እየቆያችሁ ስለሆነ እናመሰግናለን። እንግዲህ ዛሬ የሰው ልጅ ማን ነው፣ ሀገራችን ፈገግ እንድትል ምን እናድርግ በሚል ርዕሰ ጉዳይ እየተወያየን ከእናንተ ጋር ጥሩ ቆይታ እያደረግን እንገኛለን። የሰው ልጅ ባህሪ የተዘረጋው በምኞቱ ነው ብለህ ታስባለህ?
ምኞት አለው፣ እንደ መሻቱ ነው። አሁን የሰው ልጅ በጣም ጎበዝ ልጅ ነች። ግን ሰው የፈለገውን መሆን ይችላል፣ መሻቱን ማለት ነው። ያ ማለት እንደዚህ መሆን እፈልጋለሁኝ ብሎ አስቦ አልሞ መንቀሳቀስ ከጀመረ የመሆን ምርጫ አለው። ስለዚህ የመሻቱ ባለቤት ነው ማለት ነው። በመሻት ውስጥ ክፉ መሆን ይችላል። By the way አቅዶም ጭምር አቅደው ክፉ የሆኑ አሉ። እነ ዶክተር ሞት፣ አሁን ዶክተር ሞት ቅጽል ስሙ ነው። አቅዶ ነው የተነሳው። ፕላን አድርጎ ዶክተር ሆኖ ወደ 5,000 ህጻናትን ነው እየወጋ የገደለው። And he is satisfied with that። አቅዶም እንደዚህ ነው። አሁን psychopath ምናምን ተብሎ ይነሳ ይሆናል በስነ ልቦናው፣ ግን በጎ መሆን ይችላል። ትልቅ ሳይንቲስት መሆን ይችላል። ወይም የማህበረሰብ መሻቱን መሆን። ስለዚህ የሰው ልጅ ዋናው እንትን ምኞቱን ብቻ ሳይሆን ምኞቱን ማሰብ ይችላል። ግን ምኞት የማትደርሽበትም ስለሆነ በቃ እንዲህ ብሆን እመኛለሁ ምናምን ብለን መሻት ከሚለው ጋር ብናገናኘው ለመስራትም ስለሚያመች ምኞት wish፣ "I wish I was here" ይላል አልፋ ብሎ እንዲያደርግ በቃ እዚህ ብሆን እመኝ ነበር አይነት መንፈስ ማለት አትደርሽበትም። ግን መሻት ከሆነ ግን ልትሆኙ ትችያለሽ። በመከወን በመስራት ቀድሞ ነገውን ማወቅ ይችላል። አንድ ዶሮ ነገዋን አታውቅም፣ ሰው ግን በደንብ ያውቃል። ስለዚህ መሻቱን መኖር የሚችል ፍጡር ነው። በዚህ ይለያል ሰው።
ለምንድን ነው ያነሳሁልህ? አሁን ሀገራችን ካለችበት ወቅታዊ ነገር አንጻር ረሃቡ አለ፣ ስደቱ አለ፣ መፈናቀሉ አለ፣ ጦርነቱም አለ እና ለምንድን ነው ማለት የሰው ልጅ የተፈጠረበት ነገር አለ። ከዛ ደግሞ መሬቱ፣ ዓለሙ፣ እያንዳንዱ ነገር የሰው ልጅ መገልገያ እንዲሆንለት ነው የተፈጠረው አይደል? ከሰው በታች ነው፣ ሰው ይገለገልበት ዘንድ ነው የተፈጠረው። ግን በምኞታችን ይመስለኛል አሁን እየተከናወነ እየሆነ ያለው ነገር፣ መጥፎውን ነገር እያስተናገድን ያለ ነው በምኞታችን ይመስለኛል። እና ምኞታችንስ ምን ያህል ድረስ ነው መሆን ያለበት?
በጣም ወሳኝ ጥያቄ ነው። እንዳልሽው በዓለም ላይ wishful thinking የምኞት በጣም የመማለል ነገር አለ። ይሄ በእርግጥ scientifically ማህበረሰብ በዓለም ላይ በጣም እንደዚህ ማላይ እንዲሆን በደንብ የተሰሩ ስራዎች አሉ። ከ market አንጻር ለምሳሌ big companies need to promote, specially ይሄ advertising business በብዙ መልኩ ማህበረሰቡን ወደ ማለለ ንውዘት አነሁሎታል። የመነሁለል ነገር ማለት ነው። ካስተዋልሽው ምናልባት ከኛ አሁን እኛ ገና ወጣቶች ነን ምናምን፣ ግን ከኛ ቀደም ያሉትን ጊዜ ስታይ አንድ ልብስ አሁን ቁም ሳጥን ውስጥ ከፍተሽው አሁን ላይ በጣም በርካታ ልብስ ነው የምታየው። ለምን? ፋሽኖች በየ15 ቀኑ፣ በየ20 ቀኑ፣ በየ2 ወሩም፣ በየ3 ይቀያየራል። ስለዚህ ፋሽን አሁን የዛሬ ዓመት የያሻት ቦርሳ ዛሬ የሆነ change አላት። በጣም ፈጣን ነው። ይሄንን ሲያደርግ ቆሽሾ አይደለም ማለት አርጅቶ አይደለም ምን ብሎ አይደለም። በጣም በርካታ አዳዲስ ልብሶች አሉ።
ግን ፋሽናቸው አለፈ የሚለው ሀሳብ ስለገባ ኦ ዛሬ እኮ አልፎበታል ይሄ
ልብስ እርቃንን ከመሸፈን ያለፈ ሌላ ትርጉም መስጠት።
ትርጉም እንዲሰጠው ሆኗል ማለት ነው። ይሄ ከ marketing አንጻር ብዙ advertising ላይ የሚሰሩ ስራዎች ስላሉ ህይወት ሲባል ለምሳሌ ይሄን ኮት ልበሰው ደስታ ይሰጥሃል አይነት ማስታወቂያ think of የሆኑ የሆኑ ጉዳዮችም ሲነሱ hedonistic በፊት eudaimonia የሚባል አሁን ሰውን ደስታ ምንድን ነው? መርካት ምንድን ነው?
ደስታን ከቁስ ጋር ማያያዝ።
አሁን ደስታን ከቁስ ጋር ማያያዝ ምን hedonistic ነው የሚሉት ይሄንን ነገር ከ material ጋር attachment ሲሆን ፍላጎት need አለ። ያ need ደግሞ material ስለሆነ የሚገዛ ነው። ለመግዛት ደግሞ compete ታደርጊያለሽ። ስለዚህ አምስት ምሩቆች ቢኖሩ ለምሳሌ ከአምስቱ አንዱ ከሆነ የስራ እድል ያለው competition ኑ መባላላትንም አብሮ ነው የሚጨምረው። Compete ማድረግ ስለሆነ ይሄ መፎካከር። ስለዚህ ትምህርት ስንማርም እየተፎካከርን አይደለ? ዩኒቨርሲቲ ላይ ታስታውሸዋለሽ፣ A ለማምጣት ባለው ፉክክር A ያመጣን ሰው አንወደው፣ ምክንያቱም grade ኡን ይሰቅለዋል። ለ competition ኑ እንትን hardship ስላለው ማለት ነው። እነዚህ ጉዳዮች ምን አምጥተዋል ስትይ realistic በሆነ መንገድ እኩል መኖር እንዳንችል difference፣ መለያየት፣ እርከን የሚባለውን ነገር የአኗኗር እርከኖቻችን በጣም እንዲለያዩ እንዲራራቁ አድርጓል። ግን የሚቀርበው ደግሞ ማዕድ እኩል ነው። ምን እንድንሆልል ይሄ እንድንመኘው እንድንማልልበት ምናምን የሚያደርገው ነገር እኩል ነው። ማስታወቂያዎቹ እኩል ነው ቴሌቪዥን ላይ የሚተላለፉት፣ ግን ያለው አለ የሌለው አለ። ስለዚህ ያለው በጣም እንዲኖረው ይፈልጋል። ሁለተኛ ምኞት በባህሪው ህልቆ መሳፍርት ነው፣ አያልቅም። ስሜት ስለሆነ ማለት ነው። ለምን ስሜት አስበሽ አትጨርሽውም። ለምሳሌ ውበት የምትወጂ ከሆነ አሁን ወንዝ ዳር ለምሳሌ እኔ መቀመጥ ደስ ይለኛል፣ ወይም ሐይቅ ዳር ወይ ምናምን አልጨርሰውም። ረጅም ሰዓት ልቀመጥ እችላለሁ። አይ ካንት ፊኒሽ። ወይም ዛሬ ተደስቼ ከሆነ ነገ እደሰትበታል። ይሄ የመማለል ስሜት የመማረክ ምናምን ብዙ ነገር ነው። በሌላም ጉዳይ ላይ ከወሰድነው ምኞት የምንመኘው ነገር አዳዲስ ነገሮች በጣም ብዙ ናቸው። ለምን በተመሳሳይ ነገር ብቻ አሁን አምፖልን ብቻ ብትወስጂ የቤት material ብዙ አይነት አምፖል ነው ያለው። የ100 ብር አምፖል አለ፣ የ1,000 ብር አለ፣ የ10,000 ብር አለ፣ የ60,000 ብር አለ፣ የ100,000
ለማቀፊያው ሲባል 20 30 ሺህ ልታወጣ ትችላለህ።
አይሾ እንደዚህ ሁሉ ለምን መብራት አምፖል በ remote መሆን አይነት መንፈስ አሁን አይሿ ገንዘብ ባገኘሽም ቁጥር የ material need ኦች እንዲጨምር ስለሚሆን፣ ስለዚህ ገንዘብ አለሽ ማለት አንቺ ሀብታም ነሽ ማለት አይደለም። ገንዘብሽን የሚወስነው market ኡ ከመሆኑ ጋራ ይሄ ምኞት ላይ እንዲህ ባገኝ እንዲህ ብሆን ብለን የምንመኘው ነገር እንዲበዛ ሆኗል። ይሄ መሆኑ ምን አምጥቷል? Realistic በሆነው መንገድ ባለን ነገር እንዳንወሰን ቀጥተኛ ተጽዕኖ ይፈጥራል። ባለን ነገር ደስታን መፍጠር እንዳንችል፣ ለምሳሌ እንደ ጓደኛ አሁን እንደ እኔ መኖር የሚለው ይቀርና እገሌ የሚል point ማንሳት እንጀምራለን። ያ ማለት ከጓደኞቻችን አለማነስ የሚባል ነገር ግን ካለን አይደለም የተነሳ ነው። ጓደኞቻችን ደግሞ በሆነ አጋጣሚ የሆነ ነገር ሊኖራቸው ይችላል። በዛ እንበሳጫለን። እኩል መሆን ካለ አሁን እነዚህ ነገሮች ምንድነው መሰለሽ realistic አይደሉም፣ fantasy ዎች ናቸው። እንደ ሀገር እንደ ማህበረሰብ ደግሞ ምን ይሆናል መሰለሽ competition አይደል ያለው። አንደኛ group competition የሚባለው ነገር ይመጣል። ያው የኢኮኖሚ question ስለሆነ እንደ ግለሰብም አንግባባም። አሁን በቀላል ለማስረዳት የሆነ question ቢነሳ የሆነ issue ላይ አሁን ካየሽ አሁን በተለያየ በቴሌቪዥን በሚሰጡ interview ዎች ሊሆን ይችላል። እንደ ግለሰብ ሁለት ባለሙያዎች ቀርበው እያወሩ ነው እንበል። እርስ በርስ ለመሸናነፍ ነው የሚያወሩት እንጂ የሀሳብ core የመፈለግ ጉዳይ አይደለም። ሁሉንም ማለት አይደለም።
ቢሸናነፉም ሀሳቡ ሳይሆን የተሸነፈው ሰውየው እንደተሸነፈ የመቁጠር ነገር።
አዎ፣ ሰውዬው ጎበዝ፣ የስሜት ጉዳይ emotional የመሆን። ስለዚህ ይሄ የግልብነት emotion ደግሞ በባህሪ ይሄ ስሜት የሚባለው ነገር ጥልቀት የለውም። ስሜት አያመዛዝንም። ስሜት energy ነው፣ ድንገት የሚመጣ ቡልቅ ብሎ የሚወጣ ነገር ነው። ስለዚህ አንቺ የሆነ ነገር ስትይ ከዛ መነጋገር እንጀምራለን። እንደ ግለሰብ ነው ይሄ። እንደ ቡድንስ ስትይ ቡድን ማበጀት ትጀምሪያለሽ። ቡድንሽን ለማስከበር የሆነ የምትሰሪው ቡድን ማበጀት አለብሽ። አሁን ካየሽው ለምሳሌ የሃይማኖትንም ውሰጂ፣ በኢትዮጵያ አሁን ወቅታዊ ባልሽው ነገር የብሔሮችንም ውሰጃቸው። አሁን መደመጥ የምትችይው እውቀት ካለሽ በእውቀትሽ ማሳመን እኮ ትችይ ነበር።
ግን ያለው scenario የእውቀት ሳይሆን የ emotion፣ የ material፣ የቁስ ከሆነ የሆነ ሀብታም ነው ልክ by the way አሁን ባለው ተጨባጭ እንጂ ምሁር አይደለም።
እንዴት? እንዴት?
ስፖንሰር ያደርጋል። ስፖንሰር ያደረገ ድርጅት እኮ እንዴት እንደሚተዋወቅለት we know whatever። ስለዚህ the more you are sponsor, the more promotions are made። በደንብ ይሰራል። እውቀቱ አለ፣ ግን እውቀቱ አይደለም የሚፈለገው። አሁን ስሜቱ በልጧል። ስለዚህ ስሜት ስለበለጠ ሀብታምም ሲደመጥ ነው የምናየው። ለምንድን ነው ትልልቅ company ዎች አትራፊዎች ሆነው የምናያቸው? በቀላሉ ጥሩ ማስታወቂያ ስለሚሰሩ። ስለዚህ ጥሩ የሚባል ለምሳሌ celebrity ዎች ማስታወቂያ ሲሰሩ ታያለሽ እኮ።
ጥሩ ማስታወቂያ መስራት መጥፎ ነው?
ሳይንስም ከጠበቀማ ለምሳሌ ማስታወቂያ 10 ጊዜ አስራ ምናምን ጊዜ በ50 ዓመት ውስጥ ብቻ አስራ ምናምን ጊዜ ተቀይሯል style ኡ። ጥበቡን ጠብቆ አሳማኝ በሆነ መልኩ የ company ውን brand ጠብቆ ማስተዋወቅ ሙያ ነው፣ ጥበብ ነው፣ አቅም ነው። I appreciate that። ግን neuro marketing የሚባል ሳይንስ ተፈጥሯል። Neuro marketing ማለት ምን መሰለኝ፣ አእምሮ ላይ scientifically አእምሮ ላይ ሰዎችን manipulate እንዴት ማድረግ ይቻላል ነው ጨዋታው። በምሳሌ አስረዳለሁ።
ሰዎችን በተጽዕኗቸው ስር አድርጎ በአስገዳጅነት እንዲገዙ ማድረግ ነው።
አዎ፣ በአስገዳጅነት እንዲገዙ ማድረግ። ያን በአስገዳጅነት ደግሞ ይቺ ጥሩ point ስላነሳሽ ላንሳት። በአስገዳጅነት እንዲገዙ መሰለሽ አያውቁትም። Unconscious፣ subconscious እና conscious አይደለ አእምሯችን።
አዎ፣ እውነት ነው።
ስለዚህ subconscious mind ን manipulate የሚያደርጉ የማስታወቂያ ዘዴዎች scientifically የሚጠኑ ናቸው።
ትክክል።
አሁን በቀላሉ ለምሳሌ ስሜቱን እናጣጥም ብለሽ የሆነን እንትን sexual የሚመስል አይነት ቦርድ ታያለሽ። Simple ነው። ይሄ የሚገባው ይገባዋል። ሳይኮፐብ ነው፣ ምን እንደሆነ everybody can see። ማስታወቂያ ነው። አንዳንድ ማስታወቂያዎች ላይ ለምሳሌ የሴት ልጅ ተክለ ሰውነትና shape፣ ቅርጽ፣ sexy የሆነ part ን አሳይቶ ግን የምታስተዋውቂው ምርት ግን ቆሎ ሊሆን ይችላል። Think of how much paradox።
እውነት ነው። እሱማ እንደውም ማስታወቂያው ስናወራ ተመልካቾች ከሀሳባችን እየወጣን ሳይሆን ይገናኛል በደንብ ከሰውነት ጋር እያወራን ያለ ነው ስለ ክቡር ስለሆነ የሰው ልጅ ነው። እና የውጭም በጣም brand የተባሉ ማስታወቂያዎች ለምሳሌ የሎሽን እና የሳሙና መሰል ማስታወቂያዎች ጥቁሯ ያንን ሳሙና ተጠቅመው ከዛ በኋላ ነጭ ስትሆን የሚያሳይ አይነት ነገር ማለት ነው። እንግዲህ ሰውነት ማለት የቆዳ ቀለም ነው ብለን አናስብም እኛ።
Thank you, thank you,
እና እንደዚህ የሰው ልጅ ዝቅ የሚያደርጉ ግን በአስገዳጅነት የሰውን አእምሮ በተዘዋዋሪ መንገድ በመቆጣጠር የሚሰሩ ማስታወቂያዎች አሉ።
thank you, thank you, thank you, thank you,
ይህንን እንደ ሰውነት እኛም የምናበረታተው አይደለም።
thank you, thank you።
አሁንም ባለላ ሾው ቆይታ እያደረግን ነው። እንግዲህ የሰው ልጅ ወይም ሰውን ስናስብ ፍቅር አብሮ የሚያያዝ ነገር ነው። እና ፍቅር ያለ ፍቅር ሰው መኖር ይችላል? መልካም ነገርንስ ማፍቀር አይቻልም? ለምሳሌ ሀገርን ማፍቀር፣ ቤተሰብን፣ ጓደኛም፣ የጾታም ፍቅር የሚባል አለና ሰው መልካም ነገር ማፍቀር አይችልም ብለህ ታስባለህ? ዛሬ እንግዲህ እንፈላሰፋለን ብያለሁ እና እንፈላሰፍ።
አዎ አዎ አዎ። አሁን መሻት ብዬሻለሁ መጀመሪያ ላይ። መሻት ስለሆነ ሰው ማፍቀርም አለማፍቀርም ይችላል
ያለ ፍቅርስ መኖር ይችላል አይችልም?
ይችላል።
ያለ ፍቅር መኖር ይችላል።
አዎ፣ ለምሳሌ አሉ እኮ የኖሩ ፍቅር ሲሆን ሙሉ ያደርገዋል። ለምሳሌ መልካምና መጥፎ ብለን የተረጎምነው ትርጉም አለ አይደለ? መልካም የሆነ ህይወት፣ የሚታወስ የሆነ ታሪክ የሆነ አርአያ የሆነ ደስተኛ የሆነ ሰውነት መገንባት ላይ ሲያተኩር ያለ ፍቅር መኖር አይችልም። ለሌሎች ያለማሰብ መኖር አይችልም። ራስ ወዳድ ሆኖ መኖር አይችልም። ይሄ አንዱ category ነው። ከዚያ ውጪ ክፉ ሆኖ ሰዎችን እያጠቃ ስሜታዊ ሆኖ አይ ጎራ ስለሆነ ማለት ነው። ስለዚህ መልካምና ክፉ የሚል category እስካበጀን ድረስ evil action፣ ይሄ ክፉ የሆነ ስራ የሚሰሩ ሰዎች አሉ። ክፉ የሆነ ሰው በተፈጥሮ የማፍቀር ፍላጎት አይደለም የሚኖረው። ስለዚህ በፍቅር የሚኖሩ ሰዎች ወይም የፍቅር ባህሪ ያላቸው ሰዎች አንደኛ selfless nature፣ ይሄ ከራስ ይልቅ ሌላውስ ብሎ የመጠየቅን እና ኃላፊነት የመሰማት ስሜት፣ ለምሳሌ ለሱ የሆነ ነገር ሲያስብ እገሌስ ብሎ የማየት፣ ለሱ የሆነ አስተያየት ሲሰጥ በገሌ ጫማስ ቢሆን ለምሳሌ ስለ አንቺ ማውራ ከሆነ እሷንስ ብሆን ብሎ ለራሱ የማሰብ። ለምሳሌ አማራ ሆኖ ሲያስብ፣ አማራ ሆኖ ስለ ኦሮሞ የሚያወራ ከሆነ፣ አማራ ሆኖ አይደል ስለ ኦሮሞ ያወራው፣ ኦሮሞስ ሆኜ ይሄን ቃል ባውጣው፣ አማራ ሆኖ ስለ ኦሮሞ እያወራ ነው። ለምሳሌ አሁን ያወራሁት ወሬ ኦሮሞስ ሆኜ ቢሆን ስለ አማራው እንዴት ነው የማወራው? እንዴት ነው እሱ ሲያወራ feel ማደርገው? እሺ፣ ልክ አሁን ለምሳሌ የሆነ ነገር አልኩኝ ልበልሽ ስለ አንዱ ብሔር፣ ያኛውስ ብሔር እኔ የምለውን ነገር በ positive ም በ negative ም እሱስ ቢለው ምንድን ነው የሚሰማኝ ስሜት? ለምሳሌ እኔ ሙስሊም ሆኜ ስለ ክርስትና አዎ፣ የሆነ ስለ Christianity ለምሳሌ የሆነ ነገር ልበል፣ positive ም negative ም፣ same thing አንድ ክርስቲያን ደግሞ ስለ እስልምና negative ም positive ም ይበል፣ ምንድን ነው የሚፈጥርብኝ እኔ ላይ?
አብዝቶ መጨነቅ ስለሌለው።
ይሄ ከራስሽ ጋር ለወደድ ባይነት አይደለም። ሰው ስትሆኚ ሰው adequate ነው። Adequate ማለት ክፉም መጥፎ የሚባሉ ጉዳዮችን መመዘን ይችላል ካልን የእሱ ብቻ የሆኑትን ጉዳዮች አይደለም፣ የሌላውንም ማየት ይችላል። ማሰብ ማመዛዘን ስለሚችል። ስለዚህ ስለ እኔ ብቻ የሚል feeling ካልያዘ ሰውነቱ መልካምነት ውስጥ ይገባል፣ ከፍ ይላል።
በፍቅር ይኖራል፣ በፍቅር ያምራል።
አዎ፣ ከፍቅር ውጭ መኖር አይችልም።
መልካም ነገርን ያፈቅራል።
አዎ፣ መልካም ነገር ነው የሚያፈቅረው። The highest good is God ይላል። አሁን አርስቶትል እንትን ሲል ማለት ነው፣ man can be God ብሎ ነው የሚነሳው። ሰው አምላክነትን ይሆናል አይነት መንፈስ ነው። ምን ማለት ነው? The highest good፣ ትልቁ መልካም ስራ is God ነው የሚለው። ስለዚህ ፍጹም መልካምነት አምላክ ነው እንደማለቱ ነው። Is golden። አምላክ ፍጹም መልካም ነው። ስለዚህ ፍጹም sacrifice፣ ፍጹም selfless የሆነ ድርጊት ያደርጋል። Therefore የሰዎችም አርአያነት በዚህ መንገድ እንዲሆን ከሆነ ሰው በጣም ትልቅ የሚሆነው ስለ ሌሎች መኖር ሲጀምር ነው። ስለ ሌሎች መኖሩ ምን መሰለሽ ዋጋ ያስከፍላል እኮ፣ pain አለው። ግን pain is the ultimate ትልቁ ስኬትና ደስታ ነው ለሰው ልጅ።
ያንተን አስተሳሰብን እንስማ።
ይቻላል።
አሁን ጠቅልለን ስለ ፍልስፍናው ነው ያወራነው።
Exactly.
በፍቅር ታምናለህ?
በሚገባ አምናለሁ።